فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ሌላኛው ጥያቄ በወር 3 ቀን አያመል ቢድ ሳውዲ እያለሁኝ እጾም ነበረ። ወደ ሀገር ልገባ ስለሆነ ሀገር ላይ የምጾመው በኢትዮጵያ ቀን አቆጣጠር ነው ወይስ በሳውዲ ቀናት አቆጣጠር ቢያብራሩልኝ የሚል። ማንኛውም ከቀናት ጋር የተያያዘ ዒባዳ በአረብኛ የቀን አቆጣጠር መሰረት ነው መተግበር ያለበት። የሳውዲ የቀን አቆጣጠር ሳይሆን የሚባለው እስላማዊ የቀን አቆጣጠር ነው የሚባለው። ويسألونك عن الأهلة قل هي مواقيت للناس والحج ብሎ ስለ ጨረቃ ይጠይቁሃል። ጨረቃ ለሐጅ የተለያዩ ዒባዳዎችና ሰዎችም ቀጠሮ ሊቀጣጠሩበት አላህ የፈጠረው ያስገኘው ነገር ነው ብሎናል። በኢትዮጵያ የቀን አቆጣጠር ወይም በኤሮፕ የቀን አቆጣጠር አያመል ቢድም ይሁን ሌሎች ዒባዳዎች አይከናወኑም። اللهم إلا የኢትዮጵያም ይሁን የኢሮፑን የቀን አቆጣጠር ከጨረቃ ወይም ከእስላማዊ የቀን አቆጣጠር ጋር አገጣጥመነው አያመል ቢድ በአረብኛ 13 14 ሲሆን እንደ ኢትዮጵያ በእንዲህ አይነት ቀን ይሆናል፣ እንደ ኢሮፕ በእንዲህ አይነት ቀን ይሆናል ብለን ዋናውን እስላማዊን አድርገን ሰዎች እንዲገባቸው ሌሎችን ቀኖችንም ከጎን ብናስቀምጥ ችግር ላይኖረው ይችላል። አስሉ በላጩ የትኛውም ሀገር ላይ ብንሆን እስላማዊውን የቀን አቆጣጠር መጠቀም ነው። ሌሎች አቆጣጠሮች ራሱን የቻለ መነሻ አላቸው። አንዳንዱ ከኩፍር ጋር የተያያዘ ነው። ዓመተ ምህረት ያሉ ሲናገሩ ሰዎች እንሰማለን። የኢትዮጵያን አቆጣጠር ለመጠቀም ወይም ለመግለጽ ዓመተ ምህረት ሲሉ እንሰማለን። ይህ ማለት ከአቂዳ ጋር ግንኙነት ያለው ትልቅ ስህተት ነው። የሰው ልጆች ገና አልተማሩ። ምህረት የሚገኘው አኼራ ላይ ነው። እነሱ ግን ኢየሱስ በመወለዱ፣ በመጠመቁ፣ በመሰቀሉ ትልልቅ ታሪክ የተሰራባቸው ቀኖች ናቸውና እኛ ምህረት ያገኘንበት አጋጣሚ ነውና ያሉ ነው ይሄን ቃል የሚጠቀሙት። የአውሮፓም ይሁን የኢትዮጵያው ከክርስትና እምነት ጋር የተያያዘ ነው። እዛ አስሉ ከዲናችን ከእስልምና ጋር የተያያዘውን የቀን አቆጣጠር ልንጠቀም ይገባናል። የግድ ሆኖ ከተገኘ የእስላማዊን አቆጣጠር ከማስቀመጥ ጋር ሰዎች እንዲረዱት ሌላውን ብናስቀምጥ ችግር አይኖረውም ለሓጃና ለበሩራ። ሌላኛው ጥያቄ የምሰራበት ቤት ውሻ አለ፣ እግሬና ልብሴን ይነኩኛል። ለሶላት መታጠብ ግዴታ ይሆንብኛል ወይ ወይስ ውዱእ ብቻ ነው ማድረግ ያለብኝ የሚል ጥያቄ ነው። ውሻ መንካቱ ውዱእ አያፈርስም። ነገር ግን ሰውነትን ልብስን መንካቱ ከባድ የሆነ ነጃሳ በመሆኑ ምክንያት ለየት ያለ ትጥበት ያስፈልገዋል። ነቢያችን ሰለላሁ ዐለይሂ ወሰለም ውሻ የነከረበት ዕቃ 7 ጊዜ እንዲታጠብ ከሰባቱ መሃል አንዱም አፈር የተቀላቀለበት እንዲሆን አዘዋል። አንዳንዶች ውሻ ከነከረበት ነው እንጂ የተባለው ከነካ አልተባለም ብለው ነገሩን ለማጥበብ የሞከሩበት ሁኔታ ቢኖርም ላኪን በየትኛውም መልኩ የውሻ ነጃሳ ሰውነታችንን ወይም ልብሳችንን ወይም ዕቃን ከነካ 7 ጊዜ መታጠብ አለበት። ከሰባቱ መሃል አንዱ ላይ አፈር አቀላቅለንበት ሊሆን ይገባዋል። በዚህ መልኩ እንጂ አይጠራም። ከአፈር ውጪ ሌሎች ቆሻሻ ማስወገጃ ሳሙናም ይሁን ሻምፖ ነክ ነገሮችንም መጠቀም አይቻልም። የግድ ከሰባቱ መሃል አንዱ አፈር መሆን አለበት። የመጀመሪያው ሁለተኛው ቢሆን የተሻለ ነው። ከዛ በኋላ ያሉት በደንብ ያጠሩት ዘንድ ማለት ነው። እርጥበት ሳይኖረው በአፉ ሳይሆን ደረቅ በሆነ መልኩ ሌላ የሰውነት አካሉ ቢነካን ችግር አይኖረውም። አፉ ከሆነ ወይም ሽንቱ ከሆነ የነካው አንዳንድ ዑለሞች እንደጠቀሱት ሰባቴ መታጠብ አለበት የነካው ሰውነትም ይሁን ልብሱ ማለት ነው። የውሻ ነጃሳ እጅግ በጣም ከባድ ነው። ምድር ላይ እንደ ውሻ አይነት ነጃሳ ምንም የለም። ውሻ እንደዚህ ነጃሳና ቆሻሻ ከመሆኑ ጋር ጥቂት ማይባሉ ዘመናዊነት ያጠቃቸው ደካማ ሙስሊሞች ቤታቸውን በውሻ ሲሞሉ፣ ከውሻ ጋር ሲሽከረከሩ፣ መኪናቸው ውስጥ ሁሉ አስቀምጠው ሲሄዱ ሲያጥቡትና በዚህ ገንዘባቸውን ጊዜያቸውን ሲያቃጥሉ ይታያል። ውሻ ሺህ ጊዜ ቢታጠብ ሊጠራ አይችልም። የምዕራባውያን የካፊሮች ባህልም ጭምር። በመሆኑም ሙስሊም የሆነ ሰው አላህን ሊፈራ ከዚህ ሊታቀብ ይገባል። በተለይ በተለይ Europe የሚኖሩ አሊያ ደግሞ Europe ኖረው የተመለሱ የመሰልጠንና የማወቅ ምልክት ይመስላቸዋል። በሐቂቃው ግን ኋላ የመቅረት ከዲን የመራቅ ምልክት ነው። ቤትም ይሁን መኪና ውስጥ ውሻ ሊቀመጥ አይገባም። አብሮንም ሊኖር አይገባም። ያለ በቂ ምክንያት ውሻን መጠቀም ቤት ውስጥ ማኖር ዲኑ ሐራም አድርጓል። ነቢያችን ሰላቱ ወሰላም ለአደን አሊያ ደግሞ ንብረትና እንስሳትን ለመጠበቅ ሳይሆን እንደዚሁ ውሻ የተጠቀመ ሰው በየቀኑ ከመልካም ስራው ትልልቅ ጋራን የሚያክል አጅር ይቀነስበታል ብላ። አጅር ይቀነሳል ማለት ወንጀለኛ ይሆናል ማለት። በመሆኑም ሙስሊሞች ከዚህ ሊርቁ ይገባቸዋል። ሰራተኞችም ዲናቸው ላይ ችግር ያለባቸው ከዲን የሚጋጭን ነገር የሚያደርጉ ሰዎች ቤት ገብተው ከመስራት ሊጠነቀቁ ይገባል። ውል ተፈራርመው ከሀገራቸው ሲወጡም የቤቱን ሁኔታ ሊጠይቁ፣ በሸሪዓ መሰረት የሚተዳደርን ቤት መርጠው ሊገቡ ሸርጥ ሊያስቀምጡ ይገባቸዋል። ምርጫ ያላቸው ደግሞ ሙኻለፋ ያለበት ወንጀል የሚሰራበት ቤት አልገባም ሊሉ ሰብር ሊያደርጉ ይገባል። ሌላኛው ጥያቄ የአባቴ የእህቱ ልጅ ከትልቅ እህቴ ጋር እናቴ አጥብታ አሳድጋዋለች። ልጁ ለእኔ ለእህቶቼ አጅነቢ ይሆናልን የሚል ጥያቄ ነው። ሸርጡ ከተሟላ አጅነቢ አይሆንም። ሲጠባ ከ2 ዓመት በታች ከነበረና ምግብ ብቻ የበላ መኖር ማይችልበት እድሜ ላይ ከሆነ የጠባው፣ 5 ጊዜና ከዛ በላይ ከሆነ የጠባው፣ ከሷ ጋር አብሮ ለጠባዋ እህትሽም ይሁን እህታችሁም ይሁን ከዛ በፊት ከዛ በኋላ እናታቸው ለወለደቻቸው ልጆች በሙሉ ወንድም ይሆናል። አባታችሁ የጡት አባቱ ይሆናል። የአባታችሁ ወንድምና እህቶች አጎትና አክስቱ ይሆናል። የእናታችሁም እንደዚሁ እህቶቿ፣ ወንድሞቿ አጎቱና አክስቱ ይሆናል። የአባትና የእናታችሁ ወላጆችም ለሱ የጡት አያቶቹ ይሆናል። እሱ ሙሉ በሙሉ ከእናንተ ዘመዶች ጋር ይቀላቀላል። ከሱ ዘመዶች ጋር ግን እናንተ ምንም አይነት በጡት ምክንያት ሊፈጠር የሚችል ዝምድና አይኖራችሁም። ብዙ ሰዎች የጡት ዝምድናው ሊስተሳሰር የሚችለው አብረው አንድ ላይ ከጠቡት ህፃን ጋር ይመስላቸዋል። ይሄ ተገቢ አይደለም። እናት ያጠባቸው እናት የወለደቻቸው ልጆች በሙሉ አብረውት ከጠቡ ህፃን ልጅ በፊትም የተወለዱ ይሆን ኋላ ላይ ከሚወለዱት ጋር ዝምድና የጡት ዝምድና ትስስሩ ይገኛል። ሌላኛው ጥያቄ የባል አጎቶች የአባቱ ወንድሞችና የእናቱ ወንድሞች ለሚስቱ አጅነቢ ይሆናሉን? እንዲሁም የሚስት አክስቶችስ ለባሏ አጅነቢ ይሆናሉ ወይ የሚል ጥያቄ ነው። እና እዚህ የተጠቀሱት ሁሉም አጅነቢ ናቸው። አንዲት ሴት የባሏ ወንድሞች፣ የባሏ አጎቶች፣ የአጎት ልጆች፣ የወንድም ልጆች ለሷ አጅነቢ ናቸው። እንደዚሁ ባልም የሚስቱ አክስቶች፣ የሚስቱ እህቶችም ጭምር ለሱ አጅነቢ ናቸው። ሌላኛው ጥያቄ ለጓደኛ የቁርአን ገዝቼ ሰጥቻት ነበር። የገዛሁበትን አልሰጠችኝም። እኔም አፍ ብዬሻለሁ አልኳት። በኋላ መልሼ የገዛሁበትን ክፈይኝ አልኳት። እሷም ሳትከፍለኝ ቁርአኑን ትታው ሀገር ገባች። እኔም ቁርአኑን አንስቼ ወሰድኩት። ሐራም ይሆንብኛል ወይ የሚል ጥያቄ። ሌላ ተመሳሳይ ጥያቄም ለጓደኛዬ ብር አበድሬያት ነበረ። ያበደርኳትን ብር ለአላህ ብዬ አፍ ብዬላት ነበረ። ከዛም ባለቤቴ ለምን አውፋልሽ ብሎ ሲቆጣኝ ቃሌን አፍርሻለሁና ብሬን ክፈይ ብዬ ጠየቅኳት። እሷም ሳትከፍለኝ ሀገር ገባች። አፉ ያልኳትን መልሼ በመጠየቄ ወንጀለኛ እሆናለሁን የሚል ጥያቄ። ናም ሁለቱም ጥያቄዎች ላይ በዲን ማይፈቀድ አካሄድ ነው የተካሄደው። ነቢያችን ሰለላሁ ዐለይሂ ወሰለም ስጦታን ሰጥቶ ሲያበቃ መልሶ የሚወስድ ያስመለሰውን ዞር ብሎ እንደሚበላ ውሻ ነው ብላ፣ ይሄም ድርጊቱ ሐራም መሆኑን የሚያሳይ ሐዲስ ነው። ያበደሩትን ብር አፍ ብያለሁ ካሉ አፍ የተባለው ግለሰብም እሺ ተቀብያለሁ ካለ በኋላ መለሰልኝ ማለት አይቻልም። ቁርአን ተገዝቶ ገንዘቡን አፍ ብዬሃለሁ ካሉ በኋላም መልሶ ብሩን ስጠኝ ማለት አይቻልም። የተጠየቀው አካልም መስጠት አይወጅብበትም። የጠየቀው አካልም ቢሰጠው ሁሉ መቀበል አይፈቀድለትም። ይህ የሙስሊም አኽላቅም አይደለም። አስተሳሰባችን ራሳችንን ከፍ ልናደርግ እነዚህ ራስን ዝቅ የሚያደርጉ ባህሪዎችን ልንርቅ ይገባናል። በተለያየ መልኩ ቁርአን ወደ እሷ እንዲደርስ ማድረግ፣ ሳታቅ ረስታው ሄዳ ከሆነ ያፈላለጉ ያጠያየቁ አንድ ዓመት መቆየትና ከዛ በኋላ አጅሩ ለሷ እንዲሆን ብሎ ሌሎች ሰዎች እንዲቀሩበት ማድረግ፣ መስጂድ ማስቀመጥ ተገቢ ነው። ነብዩ ሰለላሁ ዐለይሂ ወሰለም ስጦታን ሰጥቶ መልሶ መውሰድን በመከልከላቸው ምክንያት ለአንድ ግለሰብ ሰጥተውት የነበረውን ነገር በገንዘብ ሁሉ መግዛት እንደማይገባ አንዳንድ የዲን ሊቃውንት ጠቅሰዋል። አይደለም በነፃ መልስልኝ ማለት ሊፈቀድ ቀርቶ ማለት ነው። ሌላኛው ጥያቄ እናቴ በህይወት እያለች በአካባቢያችን ለሚገኘው መስጂድ በየዓመቱ በየዓመቱ ረመዳን ማብራትና ውሃ ታስገባለች። የማብራትም ትከፍል ነበረ። ይህ መስጂድ ሽርክ ይሰራበታል። ወንዶችና ሴቶችም ተቀላቅለው ጫት ይቅማሉ። ለዚህ መስጂድ እናቴ ትሰራቸው የነበሩ ነገሮችን እኔ መቀጠል እችላለሁ ወይ የሚል ጥያቄ ነው። ለእናትሽ ኸይር ማሰቡ እጅግ በጣም ያስደስታል። አላህ ዘንድም ንያው ራሱ አጅር የሚያሰጥ ነገር ነው። የአላህ ቤት ላይ ተሰብስበው ጫት መቃማቸው፣ ወንድና ሴቶች መቀላቀላቸው፣ መስጂድ ውስጥ በአላህ ማሻረካቸው እጅግ በጣም ያሳዝናል። እንደዚህ አይነት ሰዎችን ማስተማር፣ ሽርክ አደጋው የከፋ እንደሆነ መንገር፣ ወንድና ሴት መቀላቀል በዲኑ እንደማይቻል ነቢ ዓለይሂ ሰላቱ ወሰላም አደራችሁን ወደ ሴቶች አትግቡ እንዳሉ ልታሳውቋቸው ቀስ ብላችሁ ልትመክሯቸው ይገባል። እሺ ካሉና ይህ ችግር ከተቀረፈ እናት ታደርገው የነበረው ኸይር ነገር እንዲቀጥል ማድረጉ አጅሩ ለእናትም ለልጅም ይሆናል። ይሄን ችግር ማያስቀሩ ከሆነ ግን የተከበረው የአላህ ቤት ውስጥ ለሚሰራ ወንጀል ተባባሪ ሊያስደርግ ስለሚችል ይሄን ነገር ማስቀጠል አይቻልም። ሌላ መስጂድ ላይ እንዲህ አይነት የሚሆን ሌላ ኸይር ስራ እንዲሰራ ማድረጉ የተሻለ ነው። ሌላኛው ጥያቄ ባለቤቴ ለራሱ social media እየተጠቀመ እኔ እንድጠቀም አይፈቅድም። እኔ ታማኝ ሚስቱ ሆኜ ይሄን ማለት የለበትም በሚል እሱ የከለከለኝን ላለመቀበል ወሰንኩኝ። እሱ ሳያውቅ ለመልካም ነገር ብጠቀም የባለቤቴን ሐቅ መጣስ ይሆንብኛል ወይ? ባልስ ሚስቱን ከፊትና ለመታደግ በሚል መከልከሉ ሸሪዓ ይፈቅድለታልን? የሚል ጥያቄ ነው። ባልና ሚስት ህይወታቸው ላይ ስኬታማ ይሆኑ ዘንድ ሊሰብሩ፣ ሊመካከሩ፣ ምክንያታዊ ሊሆኑ ይገባቸዋል። ባል ሚስቱን አንድ ነገር ሲከለክላት ከምክንያቱ ጋር ሊነግራት ይገባል። እንደዚሁ በቀላሉ ነፍሷ ማይቀበለውን ነገር ሲያዛትም ምክንያቱን ሊገልጽላት ይገባል። ምን አገባሽ፣ ለምን ትጠይቂያለሽ ሊል አይገባም። እሷም በበኩሏ ባሌ የሚያዘኝ ለኔ የሚበጅ ለህይወታችን የሚጠቅምን ነገር ነው ብላ ራሷን ልታሳምን ይገባታል። የጎላና የሚከብድ ነገር ካለም መጠየቅ ትችላለች፣ እሱ መመለስ ይገባዋል። ሚዲያ መጠቀም መከልከሉን በተመለከተ አንቺ ላይ መጥፎ ተጽዕኖ ያሳድራል ብሎ ካመነ፣ አህዋሎችና ቀራይኖችም ይህን የሚያሳዩ ከሆነ አሁን መከልከል ይፈቀድለታል። Social media መዘዙ ብዙ ነው። ዘመናዊ የእኽትላጥ መንገድም እየሆነ ነገር ግን በመጠቀሟ የምታገኛቸው ዲናዊም ዱንያዊም ጥቅሞች ካሉ ጉዳት ማያስከትልባት ከሆነ ባይከለክል የተሻለ ነው። ወንዶች ሆን ብለው የሚስቶቻቸውን ነውር ሊከታተሉ ሊጠራጠሩ በጭራሽ አይገባም። በደወለች ቁጥር ማን ጋር ነው የምትደውይው ሊል አይገባም። መልእክት በደረሳት ቁጥር ማን የላከው ብሎ ሊከታተል አይገባም። ይሄ የልብ በሽታ ያመጣል። ህይወት ላይም ደስታ እንዲጠፋ ሰበብ ይሆናል። እንዲጠራጠር የሚያደርግ ነገር ካለ ችግሩን ለማጥፋት ቢከታተል ችግር አይኖርም። ባሏ ለምን እንደከለከላት ካወቀችና እሱ የሚገምተው ችግር እሷ ጋር ጭራሽ ከሌለ፣ የሸሪዓ እውቀትንም በዚህ መንገድ ማግኘት ከፈለገች በሌላ መልኩ ጭራሽ ማታገኝ ከሆነ ዋጅብ የሆነውን የዲን እውቀት ለመቅሰም በተወሰነ መልኩ ብትጠቀም ችግር ላይኖረው ይችላል። ይሄን በምንልበት ጊዜ ሚዲያ ላይ ያለን ነገር በሙሉ ያገላበጠች ትዋል ማለት አይደለም። ባሏ ከልክሏታል። اللهم إلا ዋጅብ የሆነውን የዲን እውቀት ለማወቅ እንዴት እንደምትሰግድ፣ እንዴት እንደምትጾም፣ ከሐይድ ከወሊድ ደም ስትጠራ እንዴት እንደምትታጠብ፣ መሰረታዊ የሚባሉ ዲኗን ቀጥ አድርጋ ለመያዝ የሚያስችላትን እውቀት መቅሰም የምችልበት መንገድ ከሌላት ሳምንት አንድ ቀን ሁለት ቀን ትምህርቶችን ለማግኘት ገብታ ብትወጣ ቶሎ ብላ ጠቃሚ ጽሁፎችን፣ ድምጾችን አውርዳ ሞባይሏ ላይ አስቀምጣ በቀጣይ ብትሰማና ብታነብ ችግር አይኖርም። ይሄ በሚደረግበት ጊዜም ለጸብ ትዳርን ለማፍረስ በር የሚከፍት ሊሆን አይገባም። ሌላኛው ጥያቄ ቁርአን መቅራት በጣም እወድ ነበረ፣ አዘውትሬም እቀራ ነበረ። አሁን ግን ቁርአኑን ለመቅራት ሳነሳው ራሴን የሚያስት እንቅልፍ ነገር ይመጣብኛል፣ መቅራት አልችልም። ቁርአኑን ሳስቀምጠው ካለሁበት ሁኔታ እነቃለሁኝ። ምን ማድረግ ነው ያለብኝ? መፍትሄውስ ምንድን ነው የሚል ጥያቄ ነው። የዚህ የችግር መፍትሄው ቁርአን የጧትና ማታ ዚክርን ማብዛት ነው። ሲተኙ፣ ሲነቁ፣ ቤት ሲገቡ፣ ከቤት ሲወጡ አሕዋሎችና ሁኔታዎች ሲቀያየሩ በዲኑ የተቀመጡ ዚክሮችን መጠቀም ነው። እንዲህ አይነቱ ችግር ከቁርአን ለመራቅ ሰበብ ሊሆን አይገባም። ምናልባትም የመከሰቱ ሰበብም መጀመሪያ ላይ ቁርአንን መተው ከቁርአን መራቅ ነው። ከተከሰተ በኋላም ቢሆን መድኃኒቱ ቁርአን ነውና እንደምንም እየተቋቋሙ ውዱ እየጀደዱ መፋቂያ የተጠቀሙ እጅ አልሰጥም ብሎ ቁርአንን አዘውትሮ መቅራት ነው። በተለይ ሱረቱል በቀራን፣ የሱረቱል በቀራ መጨረሻውን፣ አያተል ኩርሲን፣ ሱረቱል ፋቲሐን፣ ቁል አዑዙ ቢረቢል ፈለቅ ቢረቢን ናስና ቁል ሁወላሁ አሐድን ደጋግሞ መቅራት። በዚህ መልኩ ራስን ማከም ይህን ችግር ማስወገድ ይቻላል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩ ጥያቄዎችን ሌላ ጊዜ እንመለሳለን። ወቢላሂ ተውፊቅ ወሁወ አልሃዲ ኢላ ሰዋኢ ሰቢል። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።